ስለ ቅማንት ተቆርቁሮ ወይም ስለ አማራ ተቆርቁሮ የምትናገሩ ግለሰቦች ነበራችሁ። ይሄ ይበቃል። ስለዚህ አየነው፣ ሁሉም ነገር ታየ። ሰው ሞተ፣ ንብረት ተቃጠለ፣ ተፈናቀለ። ይሄ ነገር ይበቃልና አሁን ያለውን ተስፋ እናስቀጥለው። ከዛ ደግሞ የተሻለ ሰዎች ተብለን ነው እዚህ የመጣ ነው እንጂ ያለፈውን ነገር ብሶት ለማውራት አይደለም። እዚህ ስንመጣ እንደተረዳሁት ነው። ስለዚህ ማንን ማንን አሸንፎ ማንን ማንን አባሮ የሚቀመጥበት ሳይሆን ጎንደር ለአማራ ክልል ብቻ ወይም ደግሞ ጎንደር ለሚኖረው ማህበረሰብ ብቻ ሳይሆን እንደ ሀገርም የጎንደር ታሪክ ሙሉ ስለሆነ ተኛ በላይ በእድሜ ጠገብ የሆናችሁ ስላላችሁ ስለሚታወቅ፣ ስለዚህ የየራሳችን ስሜት ፍላጎት የምንናገረው ነገር መዘዙ ምንድን ነው እያለ ማውራቱ መናገሩ የተሻለ ስለሚሆን ከእንግዲህ በኋላ ስላለፈው ነገር እያዘነ ስላለፈው ነገር ብዙ ነገር እያነሳነ ሳይሆን ለቀጣይ እንደዛ አይነት ነገሮች እንዳይሆኑ እንዴት ነው ማህበረሰቡን ማስታረቅ ያለብን፣ ማቀራረብ ያለብን? ወንጀል የሚሰሩትን በስመ ቅማንት በስመ አማራ ወንጀል የሚሰሩትን ሳይሰሩ እንደሰሩ ሆነው ከብረው እየኖሩ ያሉ ቡድኖች፣ ግለሰቦች እንዴት ነው አጋልጠን ሁላችን አማራ ቅማንት ሳይ እንዴት ነው መታገል ያለብን ነው መቅደም ያለበት እንጂ መተማ እንደዚህ ሆነ፣ ቋራ እንደዚህ ሆነ፣ አሁን ምን ያደርግልናል? እሱ ሆኖ አይደለም እንዴ? መንግስትም ይሁን በየደረጃችን በተሰጠን የስራ መስክም ቸግሮን አይደለም እንዴ? ከዚህ ተሰብስበን እየተወያየን ያለው ችግር ባይኖርማ ሁላችንም እዚህ አንመጣም ነበር። ስለዚህ አሁኑ ድረስ ዛሬ ድረስ ሂደው ሰው እያፈናቀሉ ያለው ሂደው ችግር እየፈጠሩ ጎንደር እንደ ጎንደር በዓሉ እንዳያከብር ይሄ ስብሰባ ሽማግሌው የያዘውን ዓላማ እንዳያሳካ ጥረት የሚያደርጉ ቡድኖች፣ ግለሰቦች አሉ። እነዚህ ሰዎች ተሰማይ ነው እንደ የወረዱት ወይስ ተቻይና ነው የመጡት? እዚህ ወጥተው ሂደው እኮ ነው ድባደበጫ ላይ ሌላም ሌላም እየሄዱ ችግር የሚፈጥሩት እኮ ከዚህ እየወጡ ነው። ከየደጃፋችን እየወጡ እየሄዱ ለምንድን ነው ሀይ ማንላቸው? አሁን ህግን የሚያከብር ሰው ስርዓትን ይዞ የሚንቀሳቀስ ሰው ሳይሆን የሚፈራው ህግን ጥሶ እንደፈለገ የሚሆን ቡድንና ግለሰብ አይደለም እንዴ? ራሱ ቀና አድርጎ ይሄዳል። ለምንድን ነው ይህን ሁሉ እጃችን አጣጥፈን ምርኮኛ እየሆን ያለ ነው? ለምንድን ነው? ስለዚህ ይሄ ደግሞ ቀጣይ የሃይማኖት መሪው፣ የሀገር ሽማግሌው፣ ወጣቱ ማድረግ የሚገባን ነገር ተደራጅተን አካባቢያችን ሰላም ታላረግነ ወታደር እያንዳንዱ ቤት ይቅርና ተደለሎ ቁጥር 1ና ወደ ቋራ ብንዘረጋው የመከላከያ ሰራዊት ሙሉ አይሸፍነውም የአርማጭሆን በረሃ። ስለዚህ እኛ ለምንድን ነው ለጉልበተኛ እጃችን እግራችን አጥፈን የምንሰጠው? ለምንድን ነው? አገር ወታደር አገር የሚጠብቅ ተብሎ የተቋቋመው መከላከያ፣ ፌዴራል ፖሊስ፣ የክልል ልዩ ኃይል፣ መደበኛ ፖሊስ፣ ሚሊሻ ነው። ሌላው ትጥቅ ይዞ አካባቢው ቀበሌውን ለመምራት ገፍ ገፍ የሚል ማነው ስልጣን የሰጠው? ስለዚህ በየደረጃችን ያለ መሪዎችም የየራሳችን የቤት ስራ ካልሰራ መከላከያ ቆርቆሮ የሚነቅልን ሁላ አይደል ልንጠብቅ ከሆነማ ድንበርን ሳይሆን የምንጠብቀው ዘበኛ ነው መሆን ያለብን። ያለ ስራችን ነው ገብተን እየሰራን ያለ። ግን የከሌ ቆርቆሮ እየተነቀለ ነው 18 መከላከያ ሄዶ አልጠበቀም ብለን የምናገር ከሆነ ስራችን አይደለም። ሁለተኛ ህግ አለ፣ ደንብ አለ፣ መምሪያ አለ። አንድ ቤት አንተ ቤት ምንም አታውቀው ሰው አልፎ መሄድ ቡና ጠጣ ግባ ሳትለው ገብቶ ቁጭ የሚል ከሆነ ለምን ብለህ ጠይቀዋለህ። መከላከያ ደግሞ የሆነ ከተማም የሆነ ቦታ አመራር አለው፣ የራሱ የተሰጠው ኃላፊነት አለው። ሳይፈቅድ ዝም ብለህ ዘው ብለህ ገብተህ የሆነ ነገር አታደርግም። ህግ አለ። ስለዚህ እነዚህ ነገሮች ለመስራት አሁን በተጀመረው ነገር እኛ ለመከላከያ ከተሰጠን ግዳጅና ቀጠና ከሽማግሌዎች ጋርም ሕግን ጥሰው ደግሞ ሕግንን ያላግባብ ህብረተሰቡ እንትን የሚያደርጉ ሰዎችም አድኖ ለመያዝም እርምጃ ለመውሰድ በየትኛውም ቦታ ሌት ተቀን ለመስራትም ዝግጁ ነው።